ቀይ መለዮ ለባሾችም አሉ።
ወታደር ነበርኩና ሙሉ የወታደር ልብስ ነው የለበሱት። ግን እኔ ከዛ ከቦታው ጀምሮ ተይዤ የወሰዱት ሌሎች ሰዎች ናቸው፣ ቅጥረኞች ናቸው፣ የእሱ ቅጥረኞች ናቸው እኔን ይዞ የወሰዱት። እዛ ከደረስኩ በኋላ ግን ጀርቢ የሚባል ሆቴል እዛ ሶዶ ከከተማ ወጣ ብሎ ነው ያለው። እዛ ካስገቡኝ በኋላ፣ ካረጋጉኝ በኋላ፣ በቃ አንተ አሁን ወጥተህ ይሄን ነገር ማስተባበል አለብኝ። ይሄ በፌስቡክ ላይ ተናገርከው ቄሮ ስለደበደበ ነው፣ ሻሸመኔ ላይ አንተን ቄሮ ደብድቧል በልና፣ እኔ ግን ቄሮች አልነኩም። ቄሮች እኔ ሻሸመኔ ላይ ነው ብዙ ዘመን የኖርኩት። አውቆ እኛ ወላይታ ስለሆን ኃይለማርያም ደሳለኝንም እንደዚህ አድርጎ ነው ያወረዱ። ስለዚህ ኦሮሞዎች ናቸው እንደዚህ በል ያሉ፣ እንትን አማራው ነው። በቃ ጉዳዩ የብሔር ለማስመሰል እዛ ጋር ያለው ራሱ ሲሰብክ ዓርብ ዕለት እሱ ለህዝቡ ሲሰብክ የብሔር ጉዳይ አድርጎ በቃ እሱ ወላይታ ስለሆነ እንግዲህ በወላይታ ስም አያጭበረብርም። እኔ ወላይታ ነኝ፣ ንጹህ ወላይታ ነኝ። ስለዚህ እኔ ለማንም አዳልቼ አይደለም። እኔን ማንም አልነካም። ያ ቤተክርስቲያናት ፕሬዝዳንቱ ራሱ እንደዚህ ተናገር ብሎኝ እነሱ ናቸው እንደዚህ ያደረጉ። ተደብድቤ ያለው ብል ራሱ እያስደበደበኝ እግዚአብሔር ምስክሬ ነው። በቦክስ ፊት ለፊቴ ላይ መጥቶኛል። የወላይታ ዞን ፖሊስ አዛዡ ምስክር ነው። ምስክሩ እዛ ጋር የእሱ ምክትል አለ። ማቴዎስ ሶረቶ የሚባል መርማሪ አለ። እዛ ብዙ ሰዎች እያሉ ነው እዛ ቦታ ላይ የረገጠኝ። የእሱ ጋርዶች ነው እንደፈለጉ ነው እንትን ያደርጉ እና እኔ መከላከያዎች አልላቸውም፣ እነዚህ የህጋዊ ሰዎች አልላቸውም። ግን ሙሉ በሙሉ የህግ ልብስ ነው የለበሱት። ወላይተኛ ነው የሚያወሩት። ሁሉም ወላይተኛ ቋንቋ ነው በአቀላጥፎ የሚያወሩት። እና እንዴት እንደተሰበሰቡ እንግዲህ መከላከያ ከብሔር ብሔር ተዋጽኦ ነው እኔ ሳውቀው። እነዚህ ግን የእኛ ቋንቋ ነው የሚናገሩ። አንተ የእኛ ሰው ላይ የእኛ ነቢይ ባይሆን እንኳ ምን አባት አገባል? የእኛ ሰው አይደለም ሰው መጥቶ ለሱ እሱ ከፍ ባለው ለምንድን ነው አንተ የሚጠነው? እኛ እኮ ቤተ መንግስት ልናስገባ ነበር አዋረድከን እስከ እያሉ እነዚህ ሲመቱ እንኳን እኛ ቤተ መንግስት እዩ ልናስገባ ነበር እና እንደዛ ያሉ ነው የደበደቡኝና ምንም አይነት የእግዚአብሔር ኃይል የሌለው ተራ ዱርዬ ነው። አስደበድቦኛል። ስጋዬ ነው የተጎዳው። ሰርቼ እንኳን እንዳልበላ በቃ ተወኝ። አሁን መስክር ያለው ልሂድ ስል ሰው መድቦ እየተከታተለኝ እዛ ጋር ተነስቼ ወጥቼ እንትን አንተ ውሸታም ሐሰተኛ ምናምን ስል ማነው ታጋይ ነው ማነው የሚባል ዘማሪ እንኳ ሮጦ ካጠገቤ ወደዛ ሲሄድ እነዚህ ሌሎች ደግሞ እዛ ላይ አሁን የእግዚአብሔር እሳት ምናምን እያሉ በፌስቡክ ላይም አንዳንድ ነገር ሲያወሩ ኤፍሬም ሲያወሩ ምንም አይነት ስብከት እንኳን በስነ ስርዓት አልተደረገም። ቅዳሜ እኔና እሱ ተከተል እንትን ላይ ነበር፣ ጣቢያ ነው የዋልነው። እሱም ይታሰራል። ይህን ህዝብ በሰላም እንደው የተፈቀደው በአንተ ምክንያት ነው። እኛ ይህን ሌባ አባረን ነው ያወጣነው። እዛ ዞን ጸጥታ ብሎ አንዳንድ ሰዎች እኛ ይህን ሌባ መሆኑን አውቀን የዛሬ 3 ዓመት ነው ከዚህ አሳደን ያወጣነው። እኛን ምድር ረግጦ አያውቅም። ግን ይኸው አንተ ተፈውሻለሁ ብለህ እኛንን አታሳድ፣ ሁለታችንም አንለቅም ብሎ ከ4:30 ጀምረን እስከ 9 ሰዓት፣ 8 ሰዓት ነው 9 ሰዓት ድረስ እዛ ቢሮ ላይ ታፍነን ውለናል። እና በጠዋቱ ደግሞ እኔ አብረን ደግሞ ታርቀናል። አብረን ተያይዘን መድረክ ላይ እንወጣለን። እኔ ሸውጄ ታምሜያለሁ ብዬ ገጠር እንደገባው፣ መከላከያዎች ብዬ ገጠር እንደገባው ለዊ ላይ እሱ ያለው አልጋ ትቼ ዘመድ ቤት ሄጄ በፖሊስ አዛዥ ፍቶን እና ኮማንደር ፍቶን፣ ኮማንደር ተሾመ እና